ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን በጉራፈርዳ ወረዳ የሚገኙ ኬምቴክስ ኃላፊነቱ የተወሰነ ካምፓኒ የአርሶ አደሩን የምርጥ ዘር ፍላጎት ለማርካት እየሰራ የሚገኘውን ተግባራት የፌዴራልና የሕዝብ ተወካዮች ምክር ቤት አባላት፣ የክልልና የዞን ከፍተኛ የአመራር አካላት በቦታው ተገኝተው ጎብኝተዋል። በፌዴሬሽን ምክር ቤት የማንነትና ወሰን ጉዳዮች ቋሚ ኮሚቴ ጸሐፊ በአቶ ፍቅሬ አማን የተመራው ልዑክ የግብርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ እንደ ሀገር ትኩረት ተሰጥቶ እየተሰራ የሚገኘውን የምርጥ ዘር ብዜት የአርሶ አደሩን ፍላጎት መሰረት ያደረገ ሌሎችም ላይ መሰራት አለበት ብለዋል።
የእኛ አርሶ አደር specially ደቡብ ቤንች አካባቢ ያለው አርሶ አደር በምርጥ ዘር ፋይነር ጋር ተያይዞ ያለው ጉዳይ ሁሌ ለእኛ ስቃይ ነበር የሚሆነው። ሁሌ በቃ ጥያቄ የፋይነር ዘር ይምጣልን ነው። ይህንን ደግሞ ለማግኘት የምንሄድበት ርቀት በጣም challenge ኦች የነበሩበት ጊዜ ነበርና ያሳለፍነው። አንዳንዴ ምርጥ ዘር ፍለጋ እስከ ወለጋ ድረስ፣ እስከ ለቀምት ድረስ የሚኬድበት ሂደት ነው የነበረውና በዚህ ደረጃ አሁን እዚህ መጥቶ ስራው መጀመሩ ትልቅ ተስፋ ሰጪ ነው ብሎ መውሰድ ይቻላል።
በዚህም የሹኒ በቆሎ ምርጥ ዘር ብዜት ሜካናይዜሽን በዞኑ በተግባር ተሰርቶ መታየቱ በተለያዩ መድረኮች አርሶ አደሩ የሚያነሳውን ጥያቄ ምላሽ የሚሰጥ በመሆኑ የዞኑ መንግስት ለዚህ ትኩረት ሰጥቶ በመስራቱ ለተመዘገበው ውጤት ምስጋና እንደሚገባም ገልጸዋል። የኬምቴክስ ኃላፊነቱ የተወሰነ ካምፓኒ በዞኑ የማልማት ፍላጎት እንዳለው ጥያቄ አቅርቦ መሬቱን ከተረከበ በኋላ የወሰዱትን ቦታ በአጭር ጊዜ ውስጥ ፈጥኖ በማልማት ውጤታማ የሆኑ መምጣታቸው የሚበረታታ እንደሆነም የዞኑ ግብርና መምሪያ ኃላፊ አቶ መስፍን ጉብላና የዞኑ ምክትል አስተዳዳሪና የፋይናንስና ኢኮኖሚ ልማት መምሪያ ኃላፊ አቶ ሳሙኤል አሰፋ በጉብኝት ወቅት ተናግረዋል። የሕዝብ ተወካዮች ምክር ቤት አባላትና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፍተኛ አመራሮችም የአርሶ አደሩን የምርጥ ዘር እጥረት ለማሟላት የኬምቴክስ ኃላፊነቱ የተወሰነ ካምፓኒ በሚቻለው ሁሉ ለመደገፍ ዝግጁ እንደሆነና የተለያዩ ቴክኖሎጂዎችን በማምጣት በኩል ካምፓኒው መስራት እንዳለበትም ተናግረዋል።
ይህንን የተጀመረው ነገር ምርት ላይ ደርሶ ውጤታማ እየሆነ እየተሰበሰበ ባለበት መተን በማየታችን እኔ እጅግ በጣም ነው ደስ ያለኝ። የአካባቢውን ስነ ምህዳር የተላመደ ምርጥ ዘር ማግኘት ለእኛ አርሶ አደር ምን ማለት እንደሆነ ያው ሁላችን እንገነዘባለንና ከዚህ ጋር ተያይዞ ያለውን እኔ ማለት የምፈልገው አካባቢው ላይ ያለውንም ማህበረሰብ እያለማመዳችሁ እንዳለ፣ በተለይ የማምረት ሂደቱ ላይ በአመት ሁለት ጊዜም እንዲያመርቱ ከማድረግ ጋር ተያይዞ ያለውን እናንተም ጠንክራችሁ እንድትሰሩበት እንፈልጋለን።
ይሄ ነገር ተሳክቶ በዚህ ደረጃ ላይ በመድረሱ በእርግጥ ኬምቴክስ በጣም ሊመሰገን ይገባል። ይሄ እንዲሳካ ላደረጉት ለዞን አካላትና ለክልል ሰዎችን በጣም ምስጋና አለኝ።
የኬምቴክስ ኃላፊነቱ የተወሰነ ካምፓኒ የአግሮኖሚ ባለሙያ አቶ ሀብቴ መለሰ በበኩላቸው ለአካባቢው ተስማሚና ምቹ የሆነ ምርጥ ዘሮችን በቀጣይ በስፋት ለማምረት ማቀዳቸውንና ካምፓኒውም ለጊዜው 500 ሄክታር መሬት ወስዶ ወደ ስራ የገባ ቢሆንም ተጨማሪ 1000 ሄክታር መሬት ለመውሰድ ጥያቄ እያቀረበ መሆኑንም አስረድተዋል። ካምፓኒው በዓመት ሁለት ጊዜ የሚመረተውን የበቆሎ ምርት በዓመት ሶስት ጊዜ ለማምረት ከማቀድ ባለፈ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም አልፎ ለመስራት አፍሪካም ጭምር ምርጥ ዘርን ለማድረስ ተግቶ እየሰራ እንደሚገኝም ገልጸዋል።
Ultimate goal ኣችን ከቻልን ምስራቅ አፍሪካን የዘር አቅርቦት ለማቅረብ ጥረት እያደረግን ነው። ያው ወደፊት የምታዩት ይሆናል፣ ከቃል በዘለለ ማለት ነው። ለምስራቅ አፍሪካ እነ ኬንያ እነ ኡጋንዳን ለማቅረብ ጥረት እናደርጋለን ብለን እናስባለን።